ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናል የቤተሰቡ ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ተረፍረፍ ይበልኝ እያልኩኝ ምሳሌ ክፍል 28ን እዚህ መጥቻለሁ ማለት ነው። ምሳሌ 28 ምን አዲስ ነገር አለ የሚለውን አብረን ምናይ ይሆናል። እስከ ፍጻሜው ድረስ አብራችሁ ቆዩ በማለት በአክብሮት ጠይቃለሁ ማለት ነው። እንግዲህ እንደምታዩት እዚህ ጋር ብሩኬን ድጋሚ ሴት ጠርቶ ይዞታል ማለት ነው። ምክንያቱ ምንድን ነው? የታነቀበት የተጣላበት ምክንያት እንደተለመደው ማህሌት አሳግታው ነው ወይስ ብሩክ ጓደኛው አሳግቶት ይሆን ብላችሁ መጠርጠራችሁ አይቀርምና ያለውን ነገር እስከ ፍጻሜው ድረስ አብራችሁን ተከታተሉት የምናይ ይሆናል ማለት ነው። እንግዲህ በእነሱ መሀል ያለው እውነታውን የተደበቀው ሚስጥር ሁሉ ብሩኬ እንዳለ አውቋል። ያን ሚስጥሩን የሚያወጣችበት ደግሞ ኢፍራታ ናትና እሱ እውነቱን ስለሰማ እንግዲህ ሞገስን በጣም ተደናግጧል። ግን እሱ እውነቱን ሰምቶ ሲሄድ ሞገስ ደግሞ ጓደኛዬን እክሰዋለሁ ተእንግዲህ አልጫወትበትም፣ ይበቃኛል፣ እንቅልፍ አጥቻለሁ ብሎ ተጸጽቶ እሱን ጠርቶት እየጠበቀው ነበርና ጓደኛውን ለመካስ። በዛን ሰዓት ግን ብሩኬ እውነቱን ስላወቀ ሞገስ የምጠብቀው ቦታ ድረስ ሄዶ አንገቱ ነበር ሲጥ አርግቶ ይዞ እንዴት እንደዚህ ታደርጋለህ? እንዴት እንደዚህ በእኔ ላይ እኔ ጓደኛ ብዬ ባምንህ እንዴት የማይሆን ነገር በእኔ ላይ ታስባለህ? እንዴት እንደዚህ ታደርጋለህ? በማለት ግፍትር አርግቶ ይጥለዋል ማለት ነው። በዛ መሀል ግን እንዳትከተለኝ፣ ልጅ አለኝ፣ ለልጄ መኖር እፈልጋለሁ፣ ከዚህ ሌላ እርምጃ መውሰድ አልፈልግም ብሎ ትቶት ይሄዳልና ሞገስም ግን በጣም ስለተጸጸተ በቃ ተገድለኝም ይግደለኝ ደግሞ ለልጁ ሲል መኖር ስለሚፈልግ ምንም አያደርገኝም በማለት እቤቱ ድረስ ተከትሎት ይሄድና ይቅርታ ይጠይቀዋል ማለት ነው። ብሩኬም ይቅርታውን ይቀበላል። ነገር ግን ማን ነው ይሄ ሚስጥር የነገረ ብሎ ቢጠይቀው ሊነግረው ፈቃደኛ አልሆነም። ማሌትም ማን ነው ይሄ ሚስጥር ሊነግረው የቻለው እንዴት ይነግሩታል? በማለት በመርበትበት ላይ ትገኛለች። አንድም ደግሞ ሞገስ ለምን ቤቱንና መኪናውን ለመግዛት ተስማማ? እኔ ደሃ ሆኜ እድሜ ልኬን እያከኩ ከሱ ጋር እንዲኖር ፈልገህ ነው አደለ ወይ? በማለት እሷም ሌላ ቅራኔ እያቀረበች ትገኛለች ማለት ነው። ኤፍራታም ደግሞ ይሄ ሰውዬ ይቅርብሽ፣ ዝም ብለሽ ከብሩክ ጋራ ኑሮሽን ቀጥይ ትላታለች። እሷም ይሄ አንቺ እየሄድሽበት ያለሽው መንገድ ምንም ደስ አላለኝም። ለማንኛውም ኤፍራታ ከኔ ራቅ ራቅ ባትይ ጥሩ ነው። ከኔ ራቅ ማለት አያዋጣሽም። ራቅ ራቅ ማለት ጀምረሻል። እኔ ማን እንደሆንኩ አታውቂኝም። እኔ ለብሩኬም ለሞገስም ለሁላቸውም አሳያችኋለሁ እነሱ ስለማያውቁኝ ነው እያለች ዛቻዋን ቀጥላለች ማለት ነው። እንግዲህ ብሩክ አሁን ደስታው ተመልሶለታል። የተመለሰለት ደስታ ደግሞ ብሩኬ መኪናውንና ቤቱን ሊገዛው ተስማምቶ ተፈራርሟል። በቃ አሁን ምሳሌ ማሳከም ብቻ ነው እየቀረው ማለት ነው። እና ስለዚህ ደግሞ ሰራተኛዋ ቅድስትም በጣም ደስ ብሏታል። የከፋው አንድ ሰው ብቻ ነው፣ እሷ ማህሌት ብቻ ነች የከፋት። ለምን መኪናው ይሸጣል? ለምን ቤቱስ ይሸጣል? ልጅቷስ ለምን ታክማ ትድናለች? በሚል ትንሽ ከፍቷታል። እንግዲህ ምንም ማድረግ አይቻልም። ዋናው የሚፈለገው እሱ ልጁን አሳክሞ ማዳን ስለሆነ ማለት ነው። እና ያን ነገር እንግዲህ አሁንም ተንኮል እየጠነሰሰኝ ነው የምትገኘው። ብሩክ ግን በቃ ልጄን አሳክሜ ስመለስ ሞገስ ሌላ ስራ የለኝም፣ ቀጥታ አንተን ወደ መዳር ነው የሚሄደው ይለዋል ማለት ነው። እሱም አይ ብሩክ አንተ ደግሞ የማይሆን ነገር አታውራ እስቲ የኔ ነገርስ አብቅቶለታል ተወው እባክህን ይለዋል። እና እንዴት ነው አበቃ የምትለው? አያበቃም እንደገና እኮ ልጅ ነህ፣ የራስን ህይወት እኮ መመስረት ትችላለህ፣ መስርተህ ትኖራለህ፣ ሀብት ብቻውን ምን ይሰራል ይለዋል ማለት ነው። የእሱ ግን መጀመሪያ በጣም የሚወዳት ፍቅረኛው ስለነበረኝ እሷ አንተ ደሃ ነህ ብላ ትታው ስለሄደች በዛ ምክንያት በእሷ ደሃ ነህ ብላ ስላለችው በሚሆንም በማይሆንም መንገድ ሀብት አከማችቶ ሀብታም ሊሆን ችሏል ማለት ነው። ነገር ግን ደግሞ ትዳር መስርቶ መኖር አልቻለም። ምክንያቱም የሚቀርቡት ሴቶች ሁሉ ለጥቅም የሚቀርቡት ስለሚመስሉት ማለት ነው። እሷ ግን እሱን ትታ ሄደችው እሱ ድሃ ስለሆነ ወይ እሱን ጠልታ ሳይሆን እሱን ከሱ ካራቅሽ እኔ እሱን እገለዋለሁ ይሄንን እከካም ድሃ ብሎ ብዙ ጊዜ እሷን የሚወዳት ሌላ ሰው ስለሚያስፈራራት የእሱን ህይወት አለማጣት በማለት እሱን ትታው የማትወደውን ሰው አግብታ ትገኛለች ማለት ነው። ብሩክ ግን ያችን ልጅ ፈልገን ማግኘት አለብን፣ በህይወቷ ደስተኛም ልትሆንም ትችላለች ላትሆንም ትችላለች በማለት ይህን ጥያቄ ለሞገስ ያቀርብለታል ማለት ሞገስ ግን አይሆንም፣ እሷ የለችም ሞታለች፣ ጊዜም ከልቤ ውስጥ የማትጠፋ ሰው ነበረ፣ ግን ሞታለች ብዬ ራሴን አሳምኘዋለሁ። ምክንያቱም ግን አልፈልጋትም። ያለውበትን ደረጃ ግን ብታይ ደስ ይለኛል። ምክንያቱም ደሃ ነህ ብላ ነው ንቃኝ ወደ ሀብታሙ የሄደችው ይላል ማለት ነው። ምክንያቱም እሷ አንተ ዳህነ አልፈልግህም፣ እኔ ካንተ ጋራ ማከክ አልፈልግም ያለችው ከሷ ልቡ ቆርጦ እንዲርቅ ህይወቱ እንዳይጠፋ ለሱ በመሳሳት ነው። ነገር ግን አሁንም ባለው ህይወት ደስተኛ አይደለም። እባክህ በቃ ከዚህ በላይ ማውራት አልችልም ብሩኬ፣ ወደ ቤቴ መሄድ እፈልጋለሁ በቶሎ ትለዋለች ማለት ነው። እና ትንሽ ብትቆይ ሞገስ እኮ እዚህ ሰዓት ላይ ቀጠሮ አለን እየመጣ ነው፣ ከሱ ጋርም ትገናኛለች ስላት አይሆንም፣ ይሄኔ ወይ እየተከታተለኝ ይሆናል ሰው በሰውም እያስከታተለኝ ይሆናል። ስለዚህ ይደበድበኛል። የሚደበድበው እኔም ብቻ ሳይሆን አብረውኝ ያሉትንም ነው ሰው ነው የሚደበድበው። ሰውየው በጣም መጥፎ ሰው ነው ትላለች። እሱ ግን እዛው እነሱ የተቀመጡ ውስጥ ሬስቶራንቱ ቁጭ ብሎ እያዳመጣቸው ነበርና ምን አይነት ጎረምሳን ያገኘሽው ባክሽ እያለ እያሾለቀ እያያቸው ነበረ ማለት ነውና ሞገስ እንግዲህ ከዛ ከሬስቶራንቱ እንሂድ ብሎ እሷን ሊሸኛት ይወጣል። ሞገስም ደግሞ የቀጠሮ ሰዓታቸው ስለደረሰ እየመጣ ይገኝ ነበርና እሱ ሲወጣ እንግዲህ መንገድ ላይ ይመጣና የልጅቷ ባል እሱን ሲጣርግቶ አንገቱን ይይዘዋል ማለት ነው። አንተ ማን ስለሆንክ ነው ከሚስቴ ጋራ የምትሄደው? ሚስቴንስ የምትጋብዘው? ከሚስቴ ፊት ዞር በልልኝ ይለዋል ማለት ነው ሞገስ እንግዲህ ይሄ ልጅ በቃ ጣጣ አያጣውም በማለት ወገቡን ይዞ ቆሞ እያየው ይገኝ ነበረና ብሩክ ግን ሊሸሽም አልፈለገም። ተጋፍጦታል ማለት ነው። አንተ ማን ስለሆንክ ነው እንደዚህ የምትሆነው? በድሮ ዘመን የቀረውን ነገር አሁን የምታወራው ለምን ልጅቷንስ ታሰቃያታለህ? እኔ ምን አደረግኳት? አብሬያት ሄድኩ፣ አብሬያት አወራው እንጂ መጀመሪያ ለመማታት ከመጋበዝ በፊት እንደ ሰው አውርተህ ለመረዳት ሞክር በማለት ይለዋል። እሱም አታውቀኝም ይለዋል። ብሩክም ትዕግስቴን አትፈታተኔም በማለት ትግል ይጋጠማሉ ማለት ነውና ትግል ይገጥማሉ። መጨረሻ ግን ብሩኬን እንቅ አርግቶ ይዟልና ብሩኬ እንደምንም ታግሎ ከእጁ ውስጥ ይወጣል። መጨረሻ ላይ ሰላም ይፈጠራል። ብሩኬም ምንም አልሆነም ማለት ነው። እንግዲህ ይሄን ይመስላል ማለት ነው የዛሬ ቪዲዮዬ። እኔ በመጨረሻ ላይ ግን ያው ከምንም ምንም ደስ ያለኝ ያው እውነቱን ማወቁ፣ እውነቱንም ቢያውቅ ግን አውቋል እውነቱን ያለውን ነገር ሁሉ ግን ልጁ ስለምትታክማ እስከምትድንለት ምንም ነገር አለማድረግ ለራሱ ቃል ገብቷል። በጣም አስተዋይ ሰው ነው ማለት ነው። እንግዲህ በቀጣይ ቪዲዮ ደግሞ ደስ በሚል ዜና እንገናኛለን ማለት ነው። ውድ ቻናሌ ቤተሰቦች አብራችሁኝ ስለነበረን ቆይታ ሁላችሁንም ከልብ አመሰግናለሁ።